እንደገና አጨብጭባችሁ እግዚአብሔርን አክብሩት። ኢየሱስ ክርስቶስ ጌታ ነው። ዘማሪዋን እጃችሁን ዘርጉና እግዚአብሔር ይባርክሽ በሏት። ዘመንሽ ይባረክ በሏት። ተባረኪ በሏት። እስቲ ዘማሪ አቤል በመካከላችን አለ። የቤተ ክርስቲያናችን ዘማሪ ነው። By the way ከኛ ጋር ወደፊት ገና ይቀጥላል። ዛሬም ያስመልከናል። በመሃል እጃችሁን ዘርጉና ዝም ብላችሁ እግዚአብሔር ይባርክ በሉት። ዘመን ይባረክ በሉት። እግዚአብሔር ካንተ ጋር ነው በሉት። ክብር ለኢየሱስ ይሁን። ዛሬ ድምፅ ሰምቻለሁ። ለሚሰማ ሰው መሻገር ይሆናል። እጃችሁን ከፍ አድርጉና ዛሬ ማለዳ በሉ እስቲ እግዚአብሔር በሉ ያሻግረኛል በሉ። እጃችሁን ከፍ አድርጉና እሻገራለሁ በሉ። ድገሙና እሻገራለሁ በሉ። የሐዋርያት ሥራ ምዕራፍ 27 ቁጥር 19 እንደዚህ ይላል። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይ ከዋክብትንም ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁን በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ ነፍስ እንኳ አይጠፋምና የእርሱ የምሆነው ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ ብዬ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁና። ነገር ግን ወዴት ወደ አንዲት ደሴት እንወድቅ ዘንድ ያስፈልገናል። በአራተኛውም ሌሊት በአንድያ ባህር ወዲህና ወዲያ ስንነዳ መርከበኞች ከእኩለ ሌሊቱ ወደ አንድ ምድር የቀረቡ መሰላቸው። መለኪያ ገመድም ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማም የሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልሕቅ አወረዱ። ቀንም እንዲሆን ተመኙ እያለ ይቀጥላል። ክብር ለኢየሱስ ይሁን። እኔ ዛሬ የማገለግልበት ርዕስ ቃል ያለው ይሻገራል ይላል። እጃችሁን ከፍ አድርጉና እግዚአብሔር በሉ እስቲ ዛሬ ማለዳ ብሎ ያሻግረኛል በሉ። እንግዲህ የሐዋርያት ሥራ ጸሐፊ እንደምታውቁት ሉቃስ ነው። ሉቃስ ደግሞ በስራው ሐኪም የሆነ ከደቀ መዛሙርት ጋር እየተከታተለ ከኢየሱስ ጋርም የኢየሱስን ታሪክ እያጠና ይህንን መልእክትና የሉቃስ ወንጌልን የጻፈ የእግዚአብሔር ሰው ነው። ሉቃስ ማን ነው? ሐዋርያ ነው ወይ ብላችሁ ብትጠይቁ ሉቃስ ሐዋርያ አይደለም። ወይንም ደግሞ ሉቃስ በዚህ በጥሪ ውስጥ ይሄ ነው ሹመቱ ተብሎ የተጠቀሰ ነገር የለም። ነገር ግን የእግዚአብሔርን ሐሳብ በመጻፍ የእግዚአብሔርን አጀንዳ ተከታትሎ ለትውልድ በማስተላለፍ በዚህ በወንጌል ላይ ታላቅ ጉልህ ሚና የተጫወተ የእግዚአብሔር ሰው ነው። ይሄ ሉቃስ ሁለት መልእክቶችን ጽፏል። እሱም የሉቃስ ወንጌልና የሐዋርያት ሥራ ናቸው። ሁለቱም መልእክቶች የተጻፉት ለአንድ ሰው ነው። ለስንት ሰው ነው? ክብር ለኢየሱስ ይሁን። ይሄ የተጻፈለት ሰው ቴዎፍሎስ ይባላል። ቴዎፍሎስ የሚባለው ሰው ደግሞ በጣም ትልቅ የሆነ ባለስልጣን የሆነ ሰው፣ በጣም የከበረ ሰው፣ በሰው የሚያከብረው፣ አካባቢ የሚያከብረው፣ በሮማ መንግስቱ ስልጣን ያለው ሰው ነው። ስለዚህ ሲጽፍለት እንደዚህ ብሎ ይጽፍለታል። የተከበርክ ቴዎፍሎስ ሆይ ብሎ ይጀምራል። ምዕራፍ 1 ላይ ቴዎፍሎስ የተከበረ ቢሆንም ሉቃስ ግን ለቴዎፍሎስ የሚሆን መልእክት አለው። ዛሬ መልእክት አለኝ፣ ለከበሩ ሰዎች የሚሆን መልእክት ይዘሽ ትወጫለሽ። አንድ ሰው እጁን ከፍ ያድርግና እኔ መልእክት አለኝ ይበል። ባካችሁ ተናገሩ። እኔ በሉ እስቲ መልእክት አለኝ በሉ። ለከበሩ ሰዎች የሚሆን፣ ለኃያላን የሚሆን፣ ለነገስታቶች የሚሆን መልእክት አለኝ በሉ እስቲ። አያችሁ፣ የተከበርክ ቴዎፍሎስ ሆይ ይለውና ምንም እንኳን የተከበርክ ብትሆን፣ ምንም እንኳን ስልጣን ቢኖርህ፣ ምንም እንኳን የሆነ የምትመካበት ነገር ቢኖርህም እኔ ለአንተ የሚሆን መልእክት አለኝ። ኢየሱስ ክርስቶስ የከበርቴዎች ከበርቴ ይባላል። አንድ ሰው ይስማማና አሜን ይበል እስቲ። ስለዚህ ይህንን መልእክት የጻፈው ለዚህ ለከበረ ሰው ነው። ለከበረ ሰው የከበረ መልእክት። አንድ ሰው አሜን ይበል እስቲ። ለከበረ ሰው በሉ እስቲ የከበረ መልእክት በሉ። የከበረው መልእክታችን ኢየሱስ ይባላል። አሜን አትሉ? የከበረው ስብከታችን ኢየሱስ ይባላል። የከበረው ጸሎታችን ኢየሱስ ይባላል። የከበረው ትንቢታችን ኢየሱስ ይባላል። ስለዚህ ለቴዎፍሎስ መልእክት አለኝ ብሎ ይተርክለታል። ምንድን ነው የምትለኝ ሲለው ኢየሱስ ክርስቶስ በምድር ላይ እያለ ከደቀ መዛሙርቱ ጋር እያለ ያደረገውንና የሆነውን እሱም ከሄደ በኋላ ደቀ መዛሙርት በመንፈስ ቅዱስ አማካኝነት የሰሩትንና ያደረጉትን ቅደም ተከተሉን ጠብቄ ተርክልሃለሁ ይለዋል። ለምን? ይሄ ጉዳይ ላንተ አቅም ስለሚሆን፣ ይሄ ጉዳይ ስለ ኢየሱስ እንድትረዳ ስለሚያደርግ፣ ይሄ ጉዳይ ከሁኔታ ላይ ተነስተህ በኢየሱስ ላይ እንድትጣበቅ ስለሚያደርግ ይህንን ጉዳይ እሰጥሃለሁ። ይሄ ጉዳይ ደግሞ ወደ ግብ ያደርሳል። ክብር ለጌታ ይሁን። ስለዚህ ቴዎፍሎስ ይህንን መልእክት ከተጻፈለት በኋላ በጣም ስለዚህ ስለ ቴዎፍሎስ ብዙ ታሪክ አታገኙ መጽሐፍ ቅዱስ ላይ። ነገር ግን የመጽሐፍ ቅዱስ አዋቂዎች ሲናገሩ ይህ ሰው በነገስታት ቤት ሆኖ የእግዚአብሔርን ወንጌል የሚሰራ ነበር። ኢየሱስ ያድናል። የእግዚአብሔርን ወንጌል ምን የሚያደርግ የሚሰራ ነበር። ኢየሱስ ክርስቶስን የሚናገር ነበር። ኢየሱስን የሚያወራ ነበር። ባለው ነገር ሁሉ የኢየሱስን ስራ ለመስራት ራሱን የሰጠ ነበር። ስለዚህ ለዚህ ሰው የተጻፈ መልእክት ነው። ስለዚህ ጳውሎስ የሚባል ሰው ይህንን መልእክት ሉቃስ መጽሐፍ ሲጀምር ጳውሎስ በፍጹም የወንጌል ሰው አልነበረም፣ አሳዳጅ ነበር። ማን ነበረ? አሳዳጅ ነበረ። ጳውሎስ የተቀየረው ምዕራፍ 9 ላይ ነው እንደምታውቁ። ሳውል ነው ስሙ። ሊያሳድድ በወጣበት ነው ጌታ አግኝቶ የቀየረው። ከተቀየረ በኋላ ግን እንደዚህ ይላል፣ ብዙዎች አልተቀበሉትም፣ ብዙዎች ተቃውሞታል፣ እሱ ግን እየበረታ ይሄድ ነበር ይላል። ዛሬ ለአንድ ሰው መልእክት አለኛ። በተቃውሞ መካከል እየበረታሽ ትሄጃለሽ። በኢየሱስ ስም ጠላት እየተቃወማችሁ ትበረታላችሁ። እጃችሁን አንሱና ነገሬ በሏ። ከዛሬ በኋላ በሉ፣ ከዚህ ቀን በኋላ በሉ፣ እየተቃወሙኝ በሉ፣ እየተገዳደሩኝ በሉ፣ እየጨመርኩ በሉ፣ እየበረታው በሉ፣ እሄዳለሁ በሉ። ስለዚህ ጳውሎስ በእግዚአብሔር ቃል ኢየሱስ ክርስቶስ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር መልእክተኛ ወይም ደግሞ እግዚአብሔር ለሰው ልጆች ሁሉ መድኃኒት አድርጎ ወደዚህ ምድር የላከው የእግዚአብሔር የመጨረሻ አጀንዳ መሆኑን ከተረዳ በኋላ ጳውሎስ ከአሳዳጅነት ወደ ተሰዳጅነት ተቀየረ። ኢየሱስ ጌታ። አሁን ጳውሎስ ለገባው እውነት ጨክኖ ወንጌልን ማገልገል ጀመረ። ወንጌልን መስበክ ጀመረ። ሲሰብክ እያለ ጳውሎስ ብዙ ክሶች ይነሱበት ነበርና ይሄ ምዕራፍ 27 የሚያወራን ጳውሎስ እስረኛ ሆኖ ነው ወደ መርከቧ የገባው። ኢየሱስ ጌታ። ምን ሆኖ ነው ወደ መርከቧ የገባው? እስረኛ ሆኖ ነው። ጳውሎስ ለምን ታሰረ ብትሉኝ ወንጀል ሰርቶ አይደለም። ከ274 ወንጀለኞች ጋር እንደ አንድ ወንጀለኛ ተቆጥሮ ወደ መርከቧ ውስጥ ገብቷል። መርከቧ ውስጥ እንዲገባ ተፈርዶበት ነው። ፍርዱን ይግባኝ ጠይቆ ወደ ቄሳር እየሄደ ነው። እግዚአብሔር ደግሞ በነገስታት ፊት ትቆምልኛለህ ብሎታል። ዛሬ መልእክት አለኝ። ጠላት የደገሰው ድግስ የእግዚአብሔር አጀንዳ ማስፈጸሚያ ይሆናል። እጃችሁን ከፍ አድርጉና ጠላቴ በሉ እስቲ፣ እኔ ላይ በሉ እስቲ፣ ያዘጋጀው ወጥመድ በሉ፣ አምላኬን በሉ የምገልጥበት የማሳይበት መንገድ ይሆናል በሉ እስቲ። ለአራት ሰዎች የምስራች አለኝ። በመከራው መካከል አምላክሽ ይገለጣል። በለቅሶሽ መካከል አምላክሽ ይታያል። በመገፋት ውስጥ ኢየሱስ ይገለጣል። ኢየሱስ ያድናል። ስለዚህ እነዚህ ሰዎች ጳውሎስም አብሮ ታስሮ ሲገባ እንደዚህ አላቸው፣ እናንተ ሰዎች አላቸው። ጳውሎስ ከልምዱ ተነስቶ ከእውቀቱ ተነስቶ የአካባቢውን ባህሪ ከማጥናት አካባቢው ላይ ያለውን የአየር ሁኔታ ከማወቁ የተነሳ ሲነሱ እንደዚህ አላቸው፣ ባንሄድ መልካም ነው አላቸው። አየሩ ጥሩ አይደለም። አሁን አየሩን አይቶ ነው የሚያወራው። በኋላ ደግሞ ሰምቶ ያወራል። አንድ ሰው አሜን ይበል። አሁን አየሩን አይተው እንደዚህ አላቸው፣ በዚህ መርከብ ዛሬ መግባታችን መሄዳችን መልካም አይደለም፣ ንፋሱ የሆነ ነገር ማዕበል ሊያስነሳ ይችላል። ስለዚህ መነሳታችን አሁን መልካም አይደለም ሲላቸው ማንም ጆሮ ሊሰጠው አልቻለም። ማንም ሊሰማው አልቻለም። ጳውሎስ የሚሰማበት ሰዓት አለ። ዛሬ ለአንድ ሰው መልእክት አለ። ሰይጣን ሁኔታ ነገሮችሽን ዘግቶ ብትጮሂ፣ ወዲህ ብትሄጂ፣ ወደዛ ብትይ አልሰማም ላለ ሰው መልእክት አለኝ። እግዚአብሔር ወጀብ አስነስቶ አንቺ እንድትሰሚ ያደርጋል። ወጀቡን አናውጦ አንተ እንድትሰማ ያደርጋል። መርከቡን ሰባብሮ እንድትሰሚ ያደርጋል።
እጃችሁን አንሱና እግዚአብሔር በሉ። በነገር ሁሉ ውስጥ በሉ ትክክል ነው በሉ። ኢየሱስ ጌታ። ስለዚህ ጳውሎስ ባንነሳ መልካም ነው አላቸው። ለምን ሲባል ወጀብ አለ፣ ማዕበል ሊነሳ ይችላል፣ አየሩ ጥሩ አይደለም፣ እንቅር ሲላቸው ዝም በል እባክህ አንተ ምን ታውቃለህ አለው። መርከበኛውንና የመርከቡን ባለቤት ይሰሙ ነበርና እንግባ ሰላም ነው አላቸው። ተሳፈሩ፣ ጫኗቸውና ጳውሎስን ጉዞ ሲጀምሩ ጥቂት ንፋስ ተነሳች ከፊታቸው። ከዛ ተነስታ ስታልፍ አየህ ጳውሎስ ዝም ብሎ ነው፣ ኢየሱስ ጌታ ነው፣ ትንሿን ንፋስ ነው እሱ ያስፈራራል ምናምን ብለው ሳይጨርሱ አውራቂስ የሚባል፣ አንድ ሰው አሜን ይበል። ምን የሚባል? አውራቂስ ማለት by the way ስለ አውራቂስ ብታጠኑ እጅግ በጣም አደገኛ ገዳይ የሆነ ማዕበል ነው። ምንም ነገር የማያስተርፍ፣ ኢየሱስ ጌታ። ምንም ነገር በባህር ውስጥ ያለውን ነገር ሁሉ እንዳልነበር የሚያደርግ አደገኛ አውራቂስ የሚባል ንፋስ ከፊት ለፊት ተነሳ። መርከባቸውን መምታት ጀመረ። መርከባቸውን መስበር ጀመረ። መርከባቸውን መመታታት መሰባበር ሲጀምር አሁን ጩኸት ጀመሩ። ኢየሱስ ጌታ። ጳውሎስ ዝም ብሎ እግዚአብሔርን ይጠብቃል። እነሱ ይጮኻሉ፣ ጳውሎስ ዝም ብሎ። እነሱ የሆነ የሆነ ነገር ይላሉ፣ ጳውሎስ ዝም ብሏል። ለምን? ጳውሎስ አንድ የገባው ነገር አለ። ኢየሱስ ጌታ ነው። ቅድም ማስቀረት ይችል ነበር ነግሮ፣ አሁን ግን ምንም ማድረግ አይችልም ሰማይ ካልተገለጠ በስተቀር። ዛሬ ለአንድ ሰው መልእክት አለኝ። ምንም በማትችይው ጉዳይ ላይ ሰማይ ይገለጣል። በኢየሱስም እግዚአብሔር ይገለጣል። በኢየሱስም እግዚአብሔር ይገለጣል።
እጃችሁን አንሱና ዛሬ ማለዳ በሏ፣ እግዚአብሔር በሉ እስቲ፣ ባቃተኝ ነገር ላይ፣ አልችልም ባልኩት ነገር ላይ ይገለጣል በሉ እስቲ። ለአራት ሰዎች የምስራች፣ እግዚአብሔር ተገልጦ ታየዋለሽ። በነገርሽ ላይ ይገለጣል። ባስለቀሰሽ ነገር ላይ ይገለጣል። ማዕበሉ ጸጥ ይላል።
ኢየሱስ ጌታ። ስለዚህ መሻገር ሲጀምሩ አውራቂስ ተነሳ። መርከቧን መምታት ሲጀምር፣ መርከቧን መስበር ሲጀምር የራሳቸውን ጥረት እስከ መጨረሻ ድረስ አደረጉ። የመርከቧን ጭነት በመጣል፣ ከውሃው ላይ ውሃ በመከላከል፣ ውሃውን በመቅዳት ሊያተርፉ ሞከሩ። እንደማይተርፉ ሲገባቸው ጸሐፊው እንደዚህ አለ። ሉቃስ ነው ብያቸዋለሁ። ጸሐፊው የእግዚአብሔር ሰው ነው። የእግዚአብሔርን ኃይል የሚያውቅ ነው። የእግዚአብሔርን ክንድ የሚያውቅ ነው። ስለዚህ እንደዚህ አለ። 14 ቀን ሙሉ ብርሃን ሳናይ፣ ፀሐይ ሳናይ፣ ጨለማ ሳናይ ስንቆይ አለ ወደፊት እንኖራለን የማለት ተስፋ ተቆረጠ። አሁን ከዚህ በኋላ ህይወት የለም፣ እዚሁ ነው የኛ ታሪክ የሚያበቃው ብሎ ልክ ሲጨርስ መልአኩ ወደ ጳውሎስ ጋር። ዛሬ መልእክት አለ።
እግዚአብሔር ነው ምስክሬ፣ መልእክት አለ። ተስፋ በተቆረጠው ነገር ላይ መልአኩ ይመጣል። በኢየሱስ ስም ሰማይ መልእክተኛውን ይልካል። ሰማይ የሚያጽናናሽን መልአክ ይልከዋል። እጃችሁን አንሱና ይላክልኛል በሏ። አላላችሁም? ይላክልኛል በሉ። አስጨናቂውን ሊመታ ይላካል። ያስለቀሰሽን ሊመታ ይላካል። ሐዘንን ሊያስወግድ ይላካል።
ዛሬ የሆነ ሰው ዛሬ ቀንበሩ ተሰብሮ ይወጣል። በኢየሱስ ክርስቶስም ላያዳግም ማዕበሉ ከህይወቱ ላይ ስለዚህ ተስፋ ተቆርጧል ሲል ጳውሎስ ብድግ አለና እንደዚህ አለ፣ ኢየሱስ ጌታ፣ እናንተ ሰዎች አትፍሩ።
ጸጥ ይላል።
አንድ ሰው በደንብ አሜን ይበላው። እናንተ ሰዎች ምን አትበሉ በሉ እስቲ፣ ምን አትበሉ። ለምንድን ነው አትፍሩ የሚለው? መርከብ እየተሰበረ ወጀቡ እያየለ ጉዳዩ እኮ የሚያሻግር አይደለም። ጉዳዩ እኮ የሚያስቀጥል አይደለም። ጉዳዩ እኮ የሚያስኬድ አይደለም። ወጀቡ አይሎባቸዋል። ከአቅማቸው በላይ ነው። ከሹፌሩ በላይ ነው። ከእውቀት ካላቸው በላይ ነው። ስለዚህ እንዴት ነው አትፍሩ የምትለን ሲሉት እኔ አንድ ነገር አውቃለሁ አለ። ምንድን ነው የምታውቀው? የእሱ የምሆነው ጌታ።
አንድ ሰው አሜን ይበል።
ምን የምሆነው ጌታ?
የእሱ የምሆነው ጌታ፣ ደግሞም የማመልከው አምላክ ማታ መልአኩን ልኮልኛል አለ። በኢየሱስ ስም ዛሬ ማታ መልአኩ ወደ አንቺ ይመጣል። በኢየሱስ ስም መልአኩ ወደ አንተ ይመጣል።
አሜን።